በአዳማ እየተካሄደ ባለው የኦህዴድ የአመራር ግምገማና ውይይት በድርጅቱ እየተመዘገቡ ባሉ ውጤቶች እያጋጠሙ ያሉ ችግሮችን መቅረፍ በሚቻልበት ሂደት ላይ ለኦቢኤን መግለጫ የሰጡት በኦህዴድ ማዕከላዊ ጽሕፈት ቤት የገጠር የፖለቲካና አደረጃጀት ኃላፊ አቶ አዲሱ አረጋም በግምገማው መሰረት ከተለዩ ችግሮች መካከል የአመራር ችግር ዋናው ነው ብለዋል።
Naannoo hanqina gaggeessummaatii wajjiniin ol qabatanii rakkoowwan jiran
በአመራር በኩል የሚታዩ ክፍተቶችን ከመሰረቱ ለመቅረፍ ዝግጁነት እንዳለ ነው በግምገማውና በውይይቱ ላይ ከስምምነት የተደረሰው። በዚሁ መሰረት የአመራሩን ብቃትና ተቆርቋሪነት በይበልጥ በሁሉም ደረጃ በማጠናከር የኦሮሞን ሕዝብ ወደ ተሻለ የድል ምዕራፍ ለማሸጋገር ከስምምነት ተደርሷል።
ህዝቡን ቅር ሲያሰኙ የነበሩ ችግሮች በዚህ መድረክ ተለይተዋልም ነው ያሉት።
Dhimmoota kenniinsa tajaajilaatii wajjiniin ol qabatanii fi hojmaata badaa ta'an
የመልካም አስተዳደርና በአገልግሎት አሰጣጥ ጋር ተያይዞ ያሉ ችግሮችን እንዲሁም ብልሹ አሰራሮች ላይ ያለ አንዳች ምሕረት በመታገል ችግሮችን መፍታት እንዳለባቸውና እርምጃ መወሰድ እንዳለበት ከስምምነት ተደርሷል።
ኦህዴድ አሁን በደረሰበት የትግል ምዕራፍ ዲሞክራሲን በማስፋፋት ረገድ ዋና አጀንዳው አድርጎ እየሰራ መሆኑን የገለጹት አቶ አዲሱም የሀሳብ ነጻነት ማጠናከርና የሀሳብ ልዩነቶችን ማክበር ወደፊት ለመራመድ የሚረዳ በመሆኑ በትኩረት ይሰራል ብለዋል። ይህን ስኬታማ ለማድረግም እንደ ክልል ያሉ ሚዲያዎችን ማጠናከር አስፈላጊ መሆኑንም ጠቅሰዋል።
Bilisummaan yaadaa akka dagaagu bilisummaadhaan yaada tarkaanfachiisuun
የሀሳብ ልዩነትና የሀሳብ ነጻነት እንዲጎለብት መጠናከር እንዳለበትና ከዚህም ባለፈ ራስን በነጻነት መግለጽን ማበረታታት እንዲሁም የሀሳብ ልዩነቱ ተከብሮ በአሸናፊ አስተሳሰብ መመራት ግዴታ መሆኑን ከስምምነት ተደርሷል። ከዚሁ ጋር ተያይዞ የሰፊው ሕዝብ ድምጽ የሆነው የኦቢኤን ሚዲያም በዲሞክራሲ ስርዓት ግንባታ ውስጥ ከፍተኛ ድርሻ ያለው በመሆኑ የሚጠበቅበትን ድርሻ በአግባቡ እንዲወጣ ለማድረግ በውይይቱ ላይ ከስምምነት ተደርሷል።
ከዲሞክራሲ ስርዓት ግንባታ ጋር ተያይዞ በህዝብ ትግልና መስዋዕትነት የተገኘውን የፌዴራሊዝም ስርዓት መዘንጋትም አያስፈልግም ብለዋል። የአካባቢና የሀገር ሰላምን ለመጠበቅ የሁሉንም ህብረተሰብ ተሳትፎ የሚጠይቅ መሆኑን በውይይቱ ላይ ከስምምነት ተደርሷል ነው ያሉት። በአመራር ደረጃ ከስምምነት የተደረሰባቸውን ጉዳዮች በተጨባጭ ስራ ላይ ለማዋል ድርጅቱ ከምንጊዜውም በበለጠ ዝግጁ መሆኑንና ህብረተሰቡም ከጎኑ መቆም እንዳለበትም ጠይቀዋል።
Wabii nageenyaa kan ta'e gaachana uummata hundaa kan ta'e qeerroo keenya wajjiniin
የሰላም ዋስትናና ጋሻ ከሆነው ቄሮ ጋር በመወያየት ሰላምን ለማስከበር በሚደረገው እንቅስቃሴ ውስጥ የህብረተሰቡን ተሳትፎ በማጠናከር ክልላችን ሰላምና መረጋጋት የሰፈነባት እንድትሆን ማድረግ አለብን በሚለው ላይ አመራሩ ከስምምነት ደርሷል።
የውይይቱ ተሳታፊዎችም አሁን ከተለዩ ችግሮች መካከል የአመራር ችግር ከፍተኛ ትኩረት ሊሰጠው እንደሚገባ ነው የተናገሩት።
Injifannoowwan gurguddaan akka dhaabaatti amma gaggeessummaa dhaaba keenyaatiin argaman
አሁን እንደ ድርጅት የተገኙት ትላልቅ ድሎች ምንድናቸው በሚሉት ላይ በስፋት እየተወያይንባቸው ነው። ይህ እንዳለ ሆኖ አሁን ያገኘነውን ድል ይዘን ወደፊት ለመራመድ የውስጥ ችግሮቻችንን በማጥራት በተለይም በአመራር ችግሮች ላይ በማተኮር ልንሰራ ይገባል። ከዚህም ሌላ የክራይ ሰብሳቢነትና ብልሹ አሰራሮችን ህብረተሰቡን ማዕከል በማድረግ መቅረፍ ይኖርብናል።
Gaggeessaan keenya adda dureedhaan jalqaba kiraa sassaabdummaa keessaa ba'uu qabu.
አመራሮቻችን በዋናነት ከኪራይ ሰብሳቢነት ሊላቀቁ ይገባል። አመራሩ ከዚህ ከወጣ ለህዝቡ ዋስትና መሆን ይችላል። ከዚሁ ጋር ተያይዞ በውይይታችን በዞንም ሆነ በተለያዩ ከተሞች ላይ ባሉ ችግሮች ላይ በስፋት መክረናል። ይህ የማይሆን ከሆነ ሀገራችን የምትፈልገውን የእድገት ደረጃ መድረስ አትችልም።
ውይይቱም በቀጣይም በዞን ወረዳና ቀበሌ ደረጃ የሚቀጥል ይሆናልም ተብሏል።
በአማራ ክልል የሚገኘው የደባርቅ ዩኒቨርሲቲ የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸውና የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ በተገኙበት ተመርቋል። የአካባቢው ማህበረሰብም ከዩኒቨርሲቲው ጎን በመሆን አስፈላጊውን ድጋፍ እንደሚያደርግ ተናግሯል። ታጠቂደው
በአማራ ክልል ሰሜን ጎንደር ዞን የሚገኘው የደባርቅ ዩኒቨርሲቲ የመጀመሪያው ምዕራፍ ግንባታ ተጠናቆ በክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸውና በትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ተመርቋል። በምርቃቱ ላይ የክልሉና የፌዴራል መንግስት ከፍተኛ አመራሮች ተገኝተዋል። የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ በምርቃት ስነ ስርዓቱ ላይ እንደተናገሩት በትምህርትና ስልጠና ፕሮግራሙ የተሰሩ ስራዎች ውጤታማ ናቸው። ፍትሐዊ የትምህርት ተደራሽነትን ለማረጋገጥ በተሰራው ስራ 45 የመንግስት ዩኒቨርሲቲዎች በተለያዩ የአገሪቱ ክፍሎች ይገኛሉ። በከፍተኛ ትምህርት ተቋማት የሚካሄዱ ጥናትና ምርምሮችም ተግባር ላይ መዋል ጀምረዋል።
ዩኒቨርሲቲዎች የማህበረሰብ አገልግሎት መስጠት ጀምረዋል።
ከዚህም በተጨማሪም ባለፉት 3 ዓመታት ወደ 300 የሚሆኑ የምርምር ቴክኖሎጂ ግኝቶች ተሸጋግረዋል።
የጥናትና ምርምር ስራዎችን ህብረተሰቡን ተጠቃሚ እንዲያደርጉ ከፍተኛ ትምህርት ተቋማት ሚና ሊጠናከር ይገባል ያሉት ሚኒስትሩ፣ መንግስት በእድገትና ትራንስፎርሜሽን እቅዱ ለመገንባት ካቀዳቸው 11 አዲስ ዩኒቨርሲቲዎች መካከል የደባርቅ ዩኒቨርሲቲ አንዱ መሆኑን ተናግረዋል። ለዩኒቨርሲቲዎቹ ግንባታ 4.5 ቢሊዮን ብር የተያዘ ሲሆን የደባርቅ ዩኒቨርሲቲም በ446 ሚሊዮን ብር የተገነባ ነው። የአማራ ክልላዊ መንግስት ርዕሰ መስተዳደር አቶ ገዱ አንዳርጋቸው ደባርቅ ዩኒቨርሲቲ የህዝቡ ጥያቄ ምላሽ የተገኘበት ነው ብለዋል። ዩኒቨርሲቲው በአካባቢው ያለውን እምቅ ሀብት ለማልማት በጥናትና ምርምር ሊደግፍ እንደሚገባም ተናግረዋል።
ደባርቅ ዩኒቨርሲቲ በዞኑ ማህበረሰብ አቀፍ አካባቢዎችን በሁሉም መስክ አጋር ሆኖ ከሰሜን ጎንደር ሕዝብ ልማትና እድገት ጋር አብሮ ስሙ የሚነሳ ዩኒቨርሲቲ መሆን ይኖርበታል። የአካባቢውን የዓለም ቅርስነትና መስህብነት ተጠቅሞ ከቱሪዝም ብዙ ያተረፈና ለሌላው የሀገራችን አካባቢዎች የሚተርፍ ልምድና ክህሎት የሚገኝበት ዞን እንዲሆን ዩኒቨርሲቲው ከህዝቡ ጋር አብሮ መስራት ይኖርበታል።
የአካባቢው ህብረተሰብም ወደ ዩኒቨርሲቲው የሚመጡ ተማሪዎችን በመደገፍ ለውጤት ማብቃት ይጠበቅባቸዋል ብለዋል።
የደባርቅ ዩኒቨርሲቲ ተቀብሎ የሚያስተምራቸውን ተማሪዎች እንደ ልጆቻችሁ ተንከባክባችሁ ለሀገራችን ልማት እድገት የሚጥሩ የሀገር መኩሪያ የሆኑ የተማሩ ወጣቶችን አፍርታችሁ ወደ ትውልድ አካባቢያቸውና ወደ ስራ ቦታቸው እንድትመልሷቸው በድጋሚ አደራ እላለሁ።
የደባርቅ ዩኒቨርሲቲ በዚህ ዓመት ከ1000 በላይ ተማሪዎችን ተቀብሎ በማስተማር ላይ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር ጀጃው ድማሙ ተናግረዋል። ዩኒቨርሲቲው የሚሰራቸውን ስራዎች ውጤታማ ለማድረግ የሚመለከታቸው አካላት ድጋፋቸውን ሊያጠናክሩ እንደሚገባም ተናግረዋል። የዘመናት ጥያቄያችን ምላሽ በማግኘቱ ተደስተናል ሲሉ የአካባቢው ነዋሪዎች ተናግረዋል።
በአንድ ዓመት ጊዜ ውስጥ ደግሞ ስራ ጀምሮ እንደዚህ በመመረቁ ከፍተኛ ደስታ ነው የተሰማን።
እኛም ደግሞ እዚህ ያለው አካባቢ የሚገኙ ቀሳውስቶች ደግሞ ይህ በመሆኑ ብሔር ብሔረሰቦች ምንም የሃይማኖት ልዩነት፣ የጎሳ ልዩነት፣ የዘር ልዩነት ሳንፈጥር ተቀብለን ተማሪዎቻችን እያስተናገድን እየተቀበለን እንገኛለን።
Gaafa nuti dhufnee as seennu hawaasni naannoo baay'ee haala ajaa'ibaan nu fudhatee nu simate.
እኛ ወደዚህ ተመድበን ስንመጣ የአካባቢው ማህበረሰብ ደማቅ አቀባበል ያደረገልን። የአካባቢው ማህበረሰብ በጣም እንግዳ ተቀባይ ነው። በጣም ደግሞ ተመችቶኛል።
ለልጆቻችን ደግሞ በቅርቡ አሁን ከሩቅ ሀገር ከሚሄዱ በዚሁ በቅርቡ በተለይ የ regular ተማሪ እንኳን ባይሆኑ በ distance በ night እንደዚህ ማታ ለመማር ከስራ ጋር ሆኖ ራሳቸውን እውቀታቸውን ለማጎልበት በአጭር መገኘቱ ለእኛ በጣም ደስተኛ ነን።
ለአሁኑ የያዝነውን ዘገባ ወደ እናንተ አደረስን። ስርጭታችን ይቀጥላል። መልካም ቀን።